በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ መርሃ ግብር የመጨረሻዋን የጽጌ እሁድ አስመልክተን የማኅሌተ ጽጌ ፍጻሜ ትርጓሜን እንማማራለን። በመጨረሻው የጽጌ እሁድ የቤተ ክርስቲያን ሊቃውንትና በእናት ቤተ ክርስቲያን የተሰበሰቡ ምእመናን ሕሊናቸው በወላዲተ አምላክ ፍቅር ነዶ በምስጋናዋ ጣዕም ልቦናቸው ረክቶ ይልቁኑ በማኅሌተ ጽጌ ፍጻሜ ላይ የመጨረሻዋን የማኅሌተ ጽጌ ውዳሴ በመፈጸሟ አመስግኖ በቃኝ የማይል ልቦናቸውን ቅር ቢለውም ደግሞም እመቤታችን ላመሰገኗት በረከቷን የምትሰጥበት ምሽት ነውና መንፈሳቸው በደስታ ተሞልቶ ይህችን ውዳሴ በማኅሌት ያደርሳሉና ልዩ ምስጢሯን፣ ንባቧን፣ ትርጓሜዋን እነሆ። የሚያብረቀርቅ ቀይና ነጭ ቀለም ያለው አርአያው የብር ዥንጉርጉር ጠቃጠቆ የሆነ ንጹሕ ተአምርሽ በወርቅ አምሳል የተሠራ ነው። እነሆ የተወደደ መልካም ማኅሌተ ጽጌ ደረሰ፣ ተፈጸመ። የሰማይና የምድር ንግሥት ማርያም ሆይ፣ የተወደደ ልጅሽ በጉያሽ በእቅፍሽ እንዲጠጋ፣ እንዲደገፍ፣ እንዲተራስ በእርሱ አማጽኚ። ሊቁ አባ ጽጌ ድንግል ይህንን ልዩ ምስጋና የተናገረው ከሙሴ ቃል ተነስቶ ሲሆን ይኸውም በዘፍጥረት ምዕራፍ 2 ከቁጥር 11 እስከ 12 ላይ የአንዱ ወንዝ ስሙ ኤፌሶን ነው፣ እርሱ የኤውላጦን ምድር ሁሉ የሚያጠጣ ነው፣ በዚያም ወርቅ አለ። የዚያችም ምድር ወርቅ ጥሩ ነው፣ ከዚያ የሚያበራ ዕንቁ ዥንጉርጉር ዕንቁም ነበር ከሚለው ኃይለ ቃል ነው። ይኸውም ገነት የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ ምሳሌ ነው። የዚያች አገር ወርቅ የጠራ እንደሆነ የእመቤታችንም ምግባርና ሃይማኖት የጠራ ነውና፣ ዕንቁ የንጽሕናዋ ያ የሚያበራ እንደሆነ ቅድስት ድንግል ማርያምም በአዳማዊ ኃጢአት ያልተያዘች በቅድስናና በንጽሕና የምታበራ ናትና ማርያምስ ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራለች እንዲል ቅዱስ ያሬድ። ዥንጉርጉር ዕንቁ የጌታችን ምሳሌ ያ ሐመልማል እንደሆነ ጌታም አምላክ ወሰብእ አምላክም ሰውም ነውና። ዳግመኛም ነቢየ እግዚአብሔር ዳዊት በምድረ ርስት በኢየሩሳሌም ላይ የተገኘች በየዋህነቷ በርግብ የምትመሰል ቅድስት ድንግልን ክንፎቿ በብር በተሠሩ ጎኖቿም በወርቅ በተሸለሙ በርግብ አምሳል በመንፈስ ቅዱስ እግዚአብሔር ተመልክቶ በመዝሙረ ዳዊት ምዕራፍ 67:13 ላይ በርስቶች መካከል ብታድሩ በማለት ቀድሞ ኖህ ለልጁ ለሴም ባወረሰው ኋላም ለአብርሃም ወደ ተሰጠው ወደ ሴም ዕፅ ብትደርሱ ከብር እንደ ተሠሩ እንደ ርግብ ክንፎች በማለት በዚያች የሴም ርስት ውስጥ በየዋህነቷ በርግብ የተመሰለችው ቅድስት ድንግል ማርያምን ክንፎቿ በብር በተሠሩ እርግብ አምሳል ማለት የሥጋዋን የነፍሷና የሕሊናዋን ንጽሕና በብር በተሠሩ ክንፎች አምሳል ማየቱን ከገለጸ በኋላ ነው። ወገቦቿን በሚያብረቀርቅ በወርቅ ቅጠል የተሠሩ በማለት በወርቅ የተመሰለ ወገበ ልቦናዋ እንደ ቃልህ ይሁንልኝ በሚል የቅዱስ ገብርኤልን ብስራት በማመን የጸና መሆኑን በምስጢር ከገለጸ በኋላ እናቱን እንዲያበስር ባዘዘው በቅዱስ ገብርኤል ብስራት ሰማያዊ ንጉሥ ጌታ በየዋህነቷ በርግብ ከተመሰለችው ከቅድስት ድንግል ተወልዶ ድህነትን እንደሚያደርግ ሰማያዊ ንጉሥ በላይዋ ባዘዘ ጊዜ በማለት የተናገረውን ትንቢታዊ ኃይለ ቃል ተፈጽሞበታልና። የሚያብረቀርቅ ቀይና ነጭ ቀለም አርአያው የብር ዥንጉርጉር የሆነ ንጹሕ ተአምርሽ በወርቅ አምሳል የተሠራ ነው ይላታል። ሊቁ አባ ጽጌ ድንግል በመጨረሻ ይህ መልካም ያማረ የተወደደ እስከ ዕለተ ምጽአት ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመስከረም 26 ጀምሮ እስከ ኅዳር 6 መድረሻ የመጨረሻዋ ሰንበት የሚደርሰው ይህ ድንቅ ማኅሌተ ጽጌ መፈጸሙን እነሆ የተወደደ መልካም ማኅሌተ ጽጌ ደረሰ፣ ተፈጸመ ብሎ ተናገረ። በመቀጠልም ሕፃናት ናላ ይወርዳቸዋል ብለው ወላጆች በመሀል እጃቸው እንዲይዟቸው ዓለምን የሚደግፈውን የያዘውን ፍቁር ጌታን የያዙ ጉያዎቿን ያደንቃል። በተመሳሳይ መልኩ የመልክዓ ማርያም ደራሲም መጋጠሚያዋ ለማይመረመር ለሰማይ ጥበብ ማረፊያዋ ለሆነ ጉያሽ ሰላምታ ይገባል ይላታል። ደራሲው አባ ጽጌ ብርሃን ቅድስት ድንግል ማርያምን ንግሥተ ሰማይ ወምድር ይላታል። ይህ ንግሥትነቷ በነቢያት በሐዋርያት ተመስክሮላታል። ነቢየ እግዚአብሔር ዳዊት በመንፈስ እግዚአብሔር ተቃኝቶ ስለ ቅድስት ድንግል ማርያም ክብር፣ ቅድስና፣ ንግሥትነት፣ አማላጅነትና በንጉሠ ሰማይ ወምድር በጌታ ስለመመረጧ የንግሥት ሴት ልጆች ለክብርሽ ናቸው በማለት ሰማያዊ ንጉሥን የወለደች የንጉሣችን የክርስቶስ እናቱ የንግሥተ ሰማይ ወምድር የቅድስት ድንግል ማርያም የአደራ የቃል ኪዳን ልጆች ለጌትነቱ እንደሚገዙና ለክብሩ ለመንግሥተ ሰማያት የመመረጣቸው ነገር ተገልጾለት አስቀድሞ በመዝሙሩ አመስግኗል። ይህም በመዝሙረ ዳዊት 44 ከቁጥር 9 እስከ 17 እናገኘዋለን። በእውነት ቅድስት ድንግል ማርያም ንግሥት መሆኗ፣ ንግሥት መባሏን ነቢዩ ዳዊት ብቻ ሳይሆን ነቢያት፣ ሐዋርያት በአንድ መንፈስ ቅዱስ ገላጭነት ሲጽፉ፣ ከአበይት ነቢያት አንዱ ኢሳይያስ በትንቢቱ ላይ ነገሥታትም አሳዳጊ አባቶችሽ ይሆናሉ፣ እቴጌዎቻቸውም ሞግዚቶችሽ ይሆናሉ፣ ግንባራቸውንም ወደ ምድር ዝቅ አድርገው ይሰግዱልሻል፣ የእግርሽንም ትቢያ ይልሳሉ በማለት የእቴጌዎች እመቤት የነገሥታት ንግሥት መሆኗን ተናግሮላታል። ይህንንም በኢሳይያስ ምዕራፍ 49 ቁጥር 23 ላይ እናገኘዋለን። ዳግመኛም ሰማያዊ ንጉሥን በመውለዷ ምክንያት ፍጥረት ሁሉ ንግሥት እመቤታችንን እንደሚያመሰግናት ጠቢቡ ሰለሞንም በመኃልዩ ላይ እርግቤ መደምደሚያ አንዲት ናት፣ ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት። ቆነጃጅትም አይተው አሞገሷት፣ ነገሥታትና ቁባቶችም አመሰገኗት። ይህቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይም የጠራች፣ ዓላማ ይዞ እንደ ተሰለፈ ሰራዊት የምታስፈራ ማን ናት? በማለት በትንቢት መነጽርነት የተገለጸለትን የንግሥትነቷን ክብር ጽፏል። ይህንንም በመኃልየ ምዕራፍ 6 ከቁጥር 9 እስከ 10 እናገኘዋለን። ይህንን የንግሥትነት ክብሯን በዓይኑ የተመለከተ ከሐዋርያት አንዱ ዮሐንስም በዚህ ዓለም ያሉ ምድራውያን ነገሥታት የወርቅ ካባ ሲለብሱ፣ የወርቅ ጫማ ሲጫሙ፣ የወርቅ የዕንቁ አክሊል ሲደፉ፣ የምድርና የሰማያን ንግሥት አማናዊ ፀሐይ ክርስቶስን የወለደች ቅድስት ድንግል ማርያም ግን የቀን ጌጥ ፀሐይን ተጎናጽፋ፣ የሌሊት ጌጦች የሆኑትን ጨረቃና ተጫምታ፣ ከዋክብትን በራሷ ደፍታ እንደምትገኝ በራእዩ ላይ ታላቅ ምልክትም በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት፣ በራሷም ላይ የ12 ከዋክብት አክሊል የሆነላት በማለት ልክ እንደ ዳዊት የንግሥትነቷን አስደናቂ ክብርም በጉልህ አስተምሯል። ይህንንም በራእይ ምዕራፍ 12 ከቁጥር 1 ጀምሮ እናገኘዋለን። በመሆኑም በዚህ ምስጋና የሚያመሰግናትን ሁሉ ወደ ምድረ ግብጽ በጉያዋ አቅፋ ወደ ተሰደደችው ወደ ልጇ ወደ ኢየሱስ ክርስቶስ ትለምንለት ትማጸንለት ዘንድ እየለመነ የማኅሌተ ጽጌ ውዳሴ መጠናቀቁን ሊቁ ተናገረ። አባ ጽጌ ድንግል ይህንን ያማረ የተወደደ ምስጋና እንዲያመሰግንሽ የባረክሽው የአምላክ እናት ሆይ፣ በእጅጉ የምንወድሽ እኛንም ልጆችሽን ዘወትር እናወድስሽ ዘንድ ትባርኪን ዘንድ እንማጸንሻለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።